በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ለአጠይቁ አካላት በአካላት ሶስት፣ በስም ሶስት፣ በግብር ሶስት፣ በኩነት ሶስት ብዬ አምኜ ባስተምርም በእዘዝ በአገዛዝ አንድ አምላክ አንድ እግዚአብሔር አንድ ፈጣሪ ብዬ ከሰማይ ከወረደው በስተቀር ወደ ሰማይ የወጣ ማንም የለም የሚለውን የመድኃኒታችን የኢየሱስ ክርስቶስን ቃል ቅዱስ ዮሐንስ በወንጌሉ ምዕራፍ 3 ከቁጥር 12 እስከ 15 በጻፈው ላይ አስተምራለሁ። እግዚአብሔር አምላክ ለእኔ ምስጢሩን ለእናንተ ደግሞ ማስተዋሉን እንዲያድላችሁ የእርሱ ቅዱስ ፍቃድ ይሁንልን። የሊቃውንትን ጉባኤ፣ የሐዋርያትን ጉባኤ፣ ቀድሞ የነቢያትን ጉባኤ የባረከላቸው እግዚአብሔር አሁንም የእኛን ጉባኤ ይባርክልን። በሐዋርያቱ ልቡና ያሰርጽ የነበረውን፣ በ72ቱ አርድእት ያሰርጽ የነበረውን፣ በ36ቱ ቅዱሳት አንስት አእምሮ ውስጥ ይቀርጽ የነበረውን ያንን ቅዱስ ቃል በእኔና በእናንተም ልቡናና አእምሮ ይቅረጽልን። በሐዋርያት መካከል የነበረች እመቤታችን ቅድስተ ቅዱሳን ድንግል ማርያም ከሁላችን ጋር ትሁን። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም። ይህ ቃል የኢየሱስ ክርስቶስ የራሱ ቃል ነው። ከኔ ቀጥላችሁ ተናገሩ። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም። ይህን የተናገረው ለምሁረ ኦሪት ለነበረው ኒቆዲሞስ ነው። ኒቆዲሞስ የአይሁድ አለቃ ነው። የአይሁድ መምህር ነው። የኦሪት አዋቂ ነው። በዛ ላይ ደግሞ ባለጸጋ የነበረ ታላቅ ሰው ነው። ሌሊት ሌሊት ጌታ ጋር እየሄደ ይማር ነበር። ይህም ትምህርቱ ጌታ ኢየሱስ ክርስቶስ በሞተ ጊዜ ከዮሴፍ በአርማቴም ከነበረው ጋራ ጌታን ለመገነዝ የበቃ ቅዱስ ሰው ነውና የዚህም ቅዱስ በረከት በሁላችን ላይ አድሮ ይኑርልን። የጸሐፊው የወንጌላዊ የቅዱስ ዮሐንስ በረከት በሁላችሁ በቤተሰቦቻችሁ ላይ አድሮ ይኑርላችሁ። መድኃኔዓለም ኢየሱስ ክርስቶስ የምንሰማውን ቃል ይባርክልን። ቅዱስ ዮሐንስ በጻፈው ወንጌል ምዕራፍ 3 ከቁጥር 12 እስከ 15 ላይ እንዲህ ይላል። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ደግማችሁ ተናገሩ ሁላችሁ። ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። በእነዚህ ሶስት የእግዚአብሔር ቃል ላይ ነው የምንነጋገረው። አብይ ጾምን ስንጀምር የመጀመሪያው ሳምንት ስያሜ ያለው፣ ሁሉም ስያሜ ያላቸው እስከ ሆሳዕና ድረስ፣ ከዛ በኋላ ዓርብ ስቅለት፣ ከዛ ትንሣኤ፣ ከዛም በኋላ ያለው ሳምንቱ ስያሜ ያለው። የመጀመሪያው በኦርቶዶክስ ተዋሕዶ ቤተክርስቲያናችን የአብይ ጾምን ወይም የሁዳዴ ጾምን ወይም የጌታ ጾምን በምንጀምርበት ጊዜ የመጀመሪያው ሳምንት ምን ተብሎ ነው የሚጠራው? ዘወረደ ተብሎ ይጠራል። ሌላ ስም አለው፣ ጾመ ሕርቃል ወይም ጾመ ንጉስ ይባላል። የመጀመሪያው ሳምንት ዘወረደ ተብሎ ተሰይሟል። ሌላው ጾመ ሕርቃል ተብሏል። በሌላ አነጋገር ጾመ ንጉስ፣ ሕርቃል ንጉስ ነው። ይህ የሆነው በ614 ዓመተ ምህረት የኢየሱስ ክርስቶስ መስቀል ተማርኮ ከሄደ በኋላ ከ14 ዓመት በኋላ ሕርቃል ጾም ሁሉ እንዲያዝለት ለሁሉም ነግሯል። ንጉስ ነው፣ አዟል። ክርስቲያን የሆኑ በዛ ሰዓት ኢትዮጵያን ጨምረው ጾም አድርገው በ628 ዘምቶ ኮስሬን ድል አድርጎ የኢየሱስ ክርስቶስን መስቀል ስለት ተስሎ ባዶ እግሩን ተሸክሞ የክርስቶስን መስቀል ወደ ኢየሩሳሌም መልሷል። ከዛ በኋላ ነው ወደ ሀገራችን የመጣው። ያ ጾም ምንም ሕርቃል በጊዜው እነሆ በተለያየ በጊዜው በነበረው አስተሳሰብ ውስጥ ቢሆንም ያደረገውን ተግባር በማየት ስለ ኢየሱስ መስቀል፣ ስለ ሕርቃል ሳይሆን ስለ ኢየሱስ መስቀል ስለተጾመ ስያሜው ሕርቃልን ይዞ ተሰይሞ ከዘወረደ ጋር አንድ ነው። ለምሳሌ ሮብና ዓርብ ለምን እንደምንጾመው? ሮብ ጌታን ለመያዝ የተማከሩበት፣ ዓርብ ሌላስ ድርብ አለው። ጾመ ዮዲትና ጾመ አስቴርም ሮብና ዓርብ ይታሰባል። ስለዚህ የጌታ ድህነት የድህነት ጾም የሚባለው ጾመ ድህነት ሮብ የተስማሙበት፣ ዓርብ ደግሞ የሰቀሉበት ስለሆነ በዚህ ምክንያትና እንደገና ደግሞ ነቢይቱ አስቴርና እነሆ እንደዚሁ ዮዲትን አስበን የምንጾመው ጾም ነው። ሁሉም ላይ ለምሳሌ ዛሬ በዓሉ ምንድነው ስንል ቀኑን ብንወስድ አንድ ብቻ በዓል አይሆንም። ድርብ ድርብርብ በዓል ነው የሚሆነው። ስለዚህ ብዙ ሰዎች ጾመ ንጉሥ ነውና አልጾመውም፣ ጾመ ሕርቃል ነውና አልጾምም የሚል ሐሳብ ሲሰጡ ይሰማሉ። ያለማወቅ ትልቅ ስህተት ነው። ጾሙ 55 ቀናት ቢፈጅም በ55 ቀናት ውስጥ ስለተደረበ ብቻ ሳይሆን ጾመ ሕርቃልና ሕማማት ከፊት ሕርቃል ከኋላ ሕማማት ተደርቧል 15 ይሆናል የሚለውን ሁለቱን ሳምንት ከመያዝ ውጭ ግን 15ቱ ቅዳሜና እሁዶች ናቸው። ቅዳሜና እሁድ ደግሞ ምንም የጡላት ምግቦች ባይበሉም ሌላ ምግብ በጠዋት ይበላል፣ አይጾምም። ቅዳሜ በዓመት አንዴ ብቻ ናት የምትጾመው። እሁድ ቀን እጾማለሁ ብሎ የሚያስብ ካለ ውጉዝ ከመ አርዮስ ነው፣ አይጾምም። ዘወረደ ምንድን ነው ስንል በዚህ የምናየው በዕለቱ የሚነበበው ይህ አሁን የተመለከትነው ወንጌል ነው። እግዚአብሔር እኛን ለማዳን ከሰማይ እንደወረደ የምናይበት ነው። ስለዚህ በመጀመሪያው ላይ ስለ ምድራዊ ነገር በነገርኳችሁ የሚለው ላይ እንመጣለን። ቀጥሎ ከሰማይ የወረደው ማን እንደሆነ ወደ ሰማይ የወጣው እናያለን። በመጨረሻም ወደዚህ ምድር የመጣበትን ዓላማ እንገነዘባለን። አሁንም የነቢያትን የሐዋርያትን የሊቃውንትን ጉባኤ የባረከ እግዚአብሔር የኔና የእናንተንም ይባርክልን። የምንሰማውን በልባችን ያሳድርልን። ሰሚ ሁሉ አሜን ብላችኋል። ሁላችሁም እግዚአብሔር በልባችን ያሳድር። እሱ ካላሳደረልን አይሆንም። ይሄ የሃይማኖት ትምህርት ነው። የሃይማኖት ትምህርት በጥናት ብቻ የሚገኝ በማጥናት ሳይሆን መንፈስ ቅዱስ በልባችን ሲያሰርጸው ስለሆነ መንፈስ ቅዱስ በሁላችን ላይ ይደር። ወሶበ እንዘ ዘበምድር እነግረክሙ ኢተአምኑኒ ወእፎ እንከ ተአምኑኒ እመ ነገርኩክሙ ዘበሰማያት። የምድሩን ነገር ስነግራችሁ ካላመናችሁ የሰማዩን ከነገርኳችሁ እንዴት ልታምኑ ትችላላችሁ? አንደኛ ኒቆዲሞስ የምድር ልደትህን ከስጋ የተወለደ ስጋ ነው ብዬ ስነግርህ፣ ከመንፈስ የተወለደ መንፈስ ነው ብዬ ስነግርህ ካልገባ፣ የምድሩ ካልገባ የሰማዩ እንዴት ሊገባ ይችላል? አንድስ በጥምቀት በንፍሐት የምታገኛት ጸጋ እግዚአብሔር ባንተ ላይ ማደሯን እሷን ካላመንክ በትንሣኤ ዘጉባኤ ደግሞ ሙት ሁሉ ተነስ ሲባል ያለ ንፍሐት የሚሆነውን እንዴት ልታምን ትችላለህ? ይልና ያስረዳዋል። አሁን ግን የፈለግነው በዚህ በኒቆዲሞስ ጉዳይ ሳይሆን በራሱ በኢየሱስ ክርስቶስ ላይ ነውና እሱ እንመለከታለን። ኢየሱስ ክርስቶስ በእኔም በእናንተ ላይ ለዘላለም አድሮ ይኖር። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር በነግራችሁ እንዴት ታምናላችሁ? አጭር ነው። ስለ ምድራዊ ልደቴ ካላመናችሁ ስለ ሰማያዊ ልደቴ እንዴት ልታምኑ ትችላላችሁ? ይሄን ቃል ድገሙልኝ። ስለ ምድራዊ ልደቴ ካላመናችሁ ስለ ሰማያዊው ልደቴ እንዴት ልታምኑ ትችላላችሁ? አሁን ስንት ልደት? ሁለት። ኢየሱስ ሁለት ልደት ብቻ ነው ያለው። ሶስት ልደት የለውም፣ አንድ ልደት የለውም። ሁለት ልደት ነው ያለው። የመጀመሪያው ልደት ቀዳማዊ ከአብ የተወለደው ነው። ከአብ የተወለደው ያለ እናት የተወለደው ያለ ድካም የተወለደው ልደት ነው። ዮም ወለድኩከ ይለዋል። ዛሬ ወለድኩ። እንዲህ ማለት ዛሬ ወለድኩ መቼ? ዛሬ። ጥንት የለውም፣ አይቆጠርም። አብ አባት በመሆኑ ወልድ ልጅ በመሆኑ አይበልጠውም፣ አያንስም። ወልድም ልጅ በመሆኑ አባቱን አይበልጥም፣ መንፈስ ቅዱስንም አይበልጥም። አብ ወልድ መንፈስ ቅዱስ ሁልጊዜ ትክክል፣ ሶስት ስም አንድ እግዚአብሔር። ክብርና ምስጋና ለስሙ ይድረሰው። ስለዚህ በዚህ ምድራዊ ልደትና ሰማያዊ ልደት ታያላችሁ። ሰማያዊ ልደት ከአብ፣ ምድራዊ ልደት ሁላችሁም ይገባችኋል። ከማን? ከእመቤታችን ከድንግል ማርያም የተወለደው ነው። ሌላ ልደት አለው እንዴ? ሁለት ልደት። እኛም ሁለት ልደት ብቻ ነው ያለን። አንድ ከእናትና ከአባታችሁ፣ ሁለት ከመንፈስ ቅዱስና ከዮርዳኖስ። ሁለት ልደት ተጠምቃችኋል። ሁለት ስም ነው ያላችሁ። አሁን ሁላችሁ አበበ ይኖራል፣ ከበደ ይኖራል፣ ዳንኤል ይሆናል፣ አልማዝ ትኖራለች፣ አስካለች ትኖራለች። ይሄ ስም በጠቅላላ ኢየሱስ ክርስቶስ ነው። ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም። ሌላ የምታውቁታል? የምታውቁት ከሰማይ ወርዶ ወደ ሰማይ የወጣ የምታውቁት ካለ አስታውሱ እስቲ። ምን አለ ብትሳሳቱ፣ አንዳንዴ ተሳሳቱ፣ የፈለገውን ነገር በሉና ግን ልክ እንዳልሆናችሁ ራሱ እዚህ ጋር ተነግሮናል። ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም ድንገት እነ ኤልያስ ትዝ ያሏችሁ ሰዎች አላችሁ በአእምሯችሁ። እነ ሄኖክ ትዝ ያሏችሁ ሰዎች አላችሁ በአእምሯችሁ። እነ ዮሐንስ ወንጌላዊ ትዝ ያሏችሁ ሰዎች አላችሁ በአእምሯችሁ። ሞትን ሳይሞቱ ሄዱ። ከሰማይ አልነበሩማ መጀመሪያ አይደለም እንዴ? ከምድር አፈር አይደለም እንዴ ያበጃቸው? ራሱ አይደለ እንዴ በሰማይ ብቻውን የሚኖረው? ክብርና ምስጋና ይግባው ለስሙ። ስሙ የተመሰገነ ይሁን። ግድ የላችሁም መዝሙር ላይ ነው እንጂ ማጨብጨብ ትችላላችሁ፣ ማመስገን ትችላላችሁ በጭብጨባ ችግር የለውም። አሁን ልብ በሉ። ከሰማይ ከወረደው በስተቀር ወደ ሰማይ የወጣ ማንም የለም። ማነው? እሱም የሰው ልጅ የተባለው ኢየሱስ ነው። ቅድም ምን አለ ገብርኤል መልአክ? እመቤታችን ምን አላት? ትጸንሻለሽ፣ ንገሩ። ቀጥሎ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ኢሳይያስ ቀድሞ የተናገረው አማኑኤል ትይዋለሽ ትለዋለች ብሎ የሰየመችው እሷ ናት እናቱ። ከሰማይ ከወረደ በስተቀር ወደ ሰማይ የወጣ የለም። እነ ኤልያስ እነ ሄኖክ ወይም ሌሎች የተወሰዱ በብሔረ ሕያዋን በብሔረ ብፁዓን የሚኖሩ ካሉ ከምድር ለምሳሌ እመቤታችን ከሞት ተነስታለች አይደለም እንዴ? እመቤታችንም ብትሆን የአምላክ እናት ሆነች፣ የተከበረች ንጽሕት ቅድስት ክብርት ሆነች እንጂ የአዳምና የሔዋን ከምድር አፈር ከተበጁት ናት። ለስም አጠራሯ ክብር ምስጋና ይግባት። በረድኤት አትለየን፣ በሞገሷ አትለየን፣ በአማላጅነቷ አትራቀን። ከነ ቤተሰቦቻችሁ የምትፈልጉትን ታድርግላችሁ። የዶኪማስን ጓዳ እንደሞላች ትሙላላችሁ። ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም። በሰማያት የሚኖር በሰባቱ ሰማያት በዛ በጽርሐ አርያም በዛ ከብሮ ገኖ አራቱ ጸወርተ መንበር ሳያዩት የሚሰግዱለት የሚያመሰግኑት ኢየሱስ ክርስቶስ እሱ ነው። ከሰማይ የወረደው ወደ ሰማይ የወጣው እርሱም በሰማይ የኖረው የሚኖረው የሰው ልጅ ነው። እኛን ለማዳን ወደዚህ መጥቷል። ከሰማይ ሰማያትም ወርዷል። ለዚህ ነው ዳዊት መዝሙር 46 ላይ ቁጥር 5 እና ቁጥር 7 ላይ ቅዱስ ዳዊት የሚናገረው ቃል አለ። ምንድን ነው የሚለው? አምላካችን በእልልታ አረገ። ትዝ አላችሁ ቃሉ? አምላካችን ነው የሚለው። እግዚአብሔር በመለከት ድምፅ ምን ሆነ ይላል? አረገ። ከዛ ዘምሩ ለማ ነው የሚለው? ለአምላካችን። ይቀጥልና ዘምሩ ለማ ይላል? ለንጉሳችን የሚል ትዝ ይላችኋል። ተመልከቱ። አምላክ በእልልታ አረጋል። እግዚአብሔር ወደ ሰማይ አረጋል። ዘምሩ አለ ለማ? ለንጉሳችን። ዘምሩ ለማ? ለአምላካችን። ንጉሳችንና አምላካችን ማን ነው? ኢየሱስ ክርስቶስ። ክብርና ምስጋና ይግባው። ስሙ የተመሰገነ ይሁንልን። ከሰማይ ከወረደው በስተቀር ወደ ሰማይ የወጣ ማንም የለም። እርሱም በሰማይ የሚኖረው የሰው ልጅ ነው። ወአልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ ወልደ እጓለ እመሕያው ዘውእቱ ይነብር ውስተ ሰማይ። እሱም በሰማይ ያለው አምላክ ነው ይላል። እና አርዮስ ይህን ስላላወቁ ፍጡር ነው ሲሉት፣ ሌሎቹ ነቢይ ነው ሲሉት፣ ሌሎቹ አማላጅ ነው ሲሉት፣ ይሄ ሁሉ ይህንን ምስጢር ካለመረዳት ነው። ከሰማይ የወረደው ቀድሞ የት ነበር? ሰማይ። አምላክ ነው። ለዚህ ነው ያዳነን አምላክ ነው። ለዚህ ነው ወላዲተ አምላክ ብለን እመቤታችንንም የምንጠራት። የወለደችው ከሰማይ የመጣው እግዚአብሔርን ነው። ለዚህ እኮ ነው እመቤታችንን ወላዲተ አምላክ የምንላት። ከሰማይ ከወረደው በስተቀር ወደ ሰማይ የወጣ ማንም የለም፣ እርሱም የሰው ልጅ ነው። ወበከመ ሙሴ ሰቀሎ ለአርዌ ምድር በገዳም ከማሁ ሀለወ ለወልደ እጓለ እመሕያው ይሰቀል። ሶስተኛው መልእክት ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። አሁን ሁላችሁም አንብቡት የመጨረሻውን ቃል ደግማችሁ። ሙሴም በምድረ በዳ ሙሴ በምድረ በዳ እባብ እንደሰቀለ ኢየሱስ እንዲሁ ይሰቀላል። ያናድዳል። ለምንድን ነው ከእባብ ጋር የሚያመሳስለው ኢየሱስ? እንደዚህ ያሰባችሁ የላችሁ? ከእባብ ጋር ለምን ይመሳሰላል? ልክ እባቡ እንደተሰቀለ ኢየሱስ ይሰቀላል። እንዴት ከእባብ ጋር ያመሳስለዋል? እንደሱ አስባችሁ ታውቃላችሁ?
ጥሩ ነው። አይምሯችሁ አስቦ አያውቅም። ዝም ብሎ መቀበል ነው። የተባረከ አይምሮ ነው ያላችሁ። ማወቅ ግን ያስፈልጋል። ሙሴ በምድረ በዳ እባብ እንደሰቀለ የሰው ልጅ እንዲሁ ይሰቀል ዘንድ ይገባዋል፣ በእርሱ የሚያምን የዘላለም ሕይወት እንዲኖረው። ሙሴ በምድረ በዳ እባብን የሰቀለው መቼ ነው? ለምን ሰቀለ? እንዴት ሰቀለ? ሰቅሏል አልሰቀለም? ሙሴ እባብ ሰቅሏል። በዚህ ተማምነናል። ሙሴ ሰቅሏል እባብ። የት ሰቀለ? መቼ ሰቀለ? ለምን ሰቀለ? ገሎ ነው የሰቀለው ወይስ ምን አይነት እባብ ነው የሰቀለው? የታወቀ ነው። የነሐስ እባብ። አሁን መጣላችሁ። አንዳንድ ሰው እንዴት ብሎ አንድ ጊዜ እንደውም የሆነ ሰዎች ጽፈው ነው መሰለኝ የጳጳሳት አንዳንዴ በትረ ሙሴ የሚል አይታችኋል። የእባብ ቅርጽ ያለው ለምን ይይዛሉ ብለው ሰዎች ሲናገሩ ሰምቻለሁ። ሰው ካላወቀ ችግር ነው። ኢየሱስ በዛ በነሐሱ እባብ ተመስሏል። ታሪኩን ላስታውሳችሁ። ኦሪት ዘኍልቍ ምዕራፍ 21 ነው። ትዝ ይላችሁ ከሆነ እስራኤል ከሰማይ መና እየወረደ ከጭንጫ ውሃ እየፈለቀ ሙሴ መግባቸው ነበረ። እግዚአብሔር የምትበሉትን የምትጠጡትን አያሳጣችሁ። ከምድረ በዳ ከሰማይ መና እየወረደ ከጭንጫ ከአለት ውሃ እየፈለቀ ከዛ በኋላ ምን አሉ እስራኤል? ሰለቸን አሉ። አንዳንዶቹ ምን አሉ? ከፍ ያለ ቦታ ነበር የነበሩበት፣ መና የወረደበት ላይ ትንሽ ከምድር ከፍ ያለ ተራራ ላይ ነበርና ይሄማ ምድር ብቅ ሰማይ ዝቅ ቢልለት ነው ይሄን መና የወረደው አሉ። ማመን እኮ የለም የሰው ልጅ ሲደረግልን በቃ እግዚአብሔር አደረገልን ብለን ለምን አንቀበልም? ስሙ የተመሰገነ ይሁን። እነዚህ እስራኤላውያን የምድረ በዳ ሕይወታቸው የምድረ በዳ አይምሮ ነው። ምድረ በዳዊ የሆነ ልቡና፣ ምድረ በዳዊ የሆነ አይምሮ አላቸው። የማይቀበል ነትራካ የሆነ ዝም ብሎ የሚያጉረመርም አምኖ የማይቀበል ይሄ የምድረ በዳ አይምሮ ይባላል። እግዚአብሔር ይሄን አይምሮ ከውስጣችን ያውጣልን። የሚያምን ልብ ይስጠን። የሚያምን አይምሮ በውስጣችን ያኑርልን። አሁን ምንድን ነው የሚለው? ሙሴ በምድረ በዳ እባብ እንደሰቀለ የሰው ልጅ እንዲሁ ሊሰቀል ይገባዋል ሲል በዘኍልቍ ምዕራፍ 21 ላይ ቁጥር 8 እና ቁጥር 9 ላይ የምታዩት ነገር አለ። ምንድን ነው የሆነው? እስራኤል በምድረ በዳ እየመገባቸው እንዳለ ደጋማ ክፍል ስለነበር ከምድር ብቅ ከሰማይ ዝቅ ቢል ነው እንጂ እግዚአብሔር ቆላ ብንሄድ አሁን ይሄን መና ማውረድ ይችላል? ይችላል? አይችልም? ይችላል? አይችልም? ክርክር። አንዳንዴ እንደዚህ አይነት የማይሆን ክርክር ውስጥ ገብታችሁ ታውቃላችሁ? ከእግዚአብሔር ጋር ያውም እኮ ነው። ይክሉኑ እግዚአብሔር ሰሪዐ ማዕድ በገዳም፣ በገዳም ይሄን ማዕድ ማድረግ ይችላል እግዚአብሔር? አሙት እግዚአብሔር ነው የሚለው መጽሐፉ። እንደውም እግዚአብሔርን አሙት። ሰው እኮ ሰው ከጨረሰ በኋላ እግዚአብሔር እንደሚያማ አትጠራጠሩ። አሁን አንዳንድ ሰዎች ቅዱሳንን የሚሰድቡ ሰዎች ያጋጥሟቸዋል፣ ያጋጥማሉ። ነቢያትን የሚሰድቡ ሰዎች፣ ሰማዕታትን የሚሰድቡ ሰዎች አላጋጠሟቸው? ሰማዕታቱን፣ ነቢያቱን፣ ቅዱሳኑን፣ እመቤታችንን፣ መላእክትን ሰድበው ካበቁ በኋላ ቀጥታ ደግሞ የሚሄዱት ወደ እግዚአብሔር ነው። ባለቤቱን ካልናቁ ተው ተረታጣጣሙ፣ ተው ተው ተረታጣጣሙ። ባለቤቱን ካልናቁ አጥሩን አይነቅንቁ ነው የምናውቀው። ግጥሙም ደግሞ ቁቁ ነው ይገጥማል እኮ። ውሻውን አይመቱ እኮ ነው ያለችኝ። አይገርማችሁ ነው እኮ ግን እኮ ይሁን ምንም አይደለም። ውሻውን አይመቱ ነገሩ አንዱ ምን ብሏል? እንዳንተ እኔ ሀ ተገልብጦ በበሆነበት ዘመን አለም የተማርኩት አለ። የእሱን ትምህርት ሲያረጋግጥ በበ ተጀምሮ ነበር ፊደል አይደለም መጀመሪያ በደርግ ጊዜ ተገልብጦ እኮ ከበ ይጀምር ነበር። በቀላሉ ተብሎ በአባ ብሎ ልጅ ስለሚጀምር አፍ ተብሎ በበ ብቻ በሆነ ነገርም ሊሆን ይችላል በበ እና ብስጭት ብሏል። እንዳንተ ሀ ተገልብጦ በበሆነበት ዘመን እኔ አልተማርኩም አለ። አሁን ፍየል ወዲያ ቅዝምዝም ወዲያ የሚለው አሁን እሱ እየቀረ ነው። ማሞ ሌላ ፎቶ ሌላ። እሱም ግን ይሆናል ጥሩ ነው። እሱ አንዳንዴ ፎቶ ገልብጠው ብዙ ስራ የሰሩ ሰዎች እናውቃለን። ያሳካላችሁ፣ ይቅር ይበላችሁ። ሁለቱ ነው የምላችሁ የአውሮፓ ተጓዦች። ሙሴ በምድረ በዳ እባብ እንደሰቀለ የሰው ልጅ እንዲሁ ሊሰቀል ይገባዋል። በምድረ በዳ ሙሴ እንዴት ሰቀለ እንዳልኳችሁ ይሄ ደጋ ስለሆነ ነው። ይክሉኑ እግዚአብሔር ሰሪዐ ማዕድ በገዳም፣ በገዳም ማዕድ ማድረግ ይችላል ብለው ጠየቁ። ከዛ በኋላ ወደ ወሰዳቸው ይላል፣ ወደ ቆላው ወሰዳቸው። ያው ጉዞ ስለሆነ ቆላ ደረሱ። በቆላ ወደዛ አወረዳቸው። አውርዶሙ ቆላታ ሐራሴቦን ይለዋል ለሙሴ፣ አውርድ ወደ ሐራሴቦን በረሃ ይዛቸው ሂዳለሁ። ወረዱ። እዛ ሲወርዱ ቆላ ነው። መጣ አሁንም መናው። እግዚአብሔር ቆላ ይከለክለዋል። እግዚአብሔር ደጋ ነው የሚፈቅድለት። እግዚአብሔር በሁሉ የለም። እግዚአብሔር በሁሉ አይሰራም። ክብርና ምስጋና ለስሙ ይድረሰው። በሁሉም ያድርግላችሁ፣ በሁሉም ይስራላችሁ። ከዛ በኋላ ምን ሆነ? መና ወረደ። እየተመገቡ በዛሉ። እንደውም በምድረ በዳ ውስጥ እየበሉ እንዳሉ አሁንም ሐሜታቸው አልተውም። የአንዳንዶቹ ያሳዝናል። እየበሉ ሲያሙት እግዚአብሔርን በአፍንጫቸው ትል እየሆነ ተንጠባጠበ ይላል። እጅግ መቅሰፍት ነው፣ ከባድ መቅሰፍት። ዛሬ ግን በዚህ በሐራሴቦን ምድረ በዳ ነዘር የሚባል እባብ አለ፣ ክፉ እባብ አምተውታል። አሁንም ንስሐ አልገቡምና ያ ነዘር እባብ ተነስቶ በዛ በበረሃው ይነድፋቸው ጀመር። ብዙ ይላል ከእስራኤል ወገን ሞቱ። አሁን አለቀሱ። የሰው ልጅ አንዳንዴ ሲቀጣ ነው የሚያውቀው። በደህንነቱ ለምን አናቅም? በደህንነቱ ለምን አንጠነቀቅም? ጤነኛ ስንሆን ለምን ወደ እግዚአብሔር ቤት አንመጣም? አንዳንድ ሰው ሲያመው ይመጣል። ያኔም አይተውም። እርግጥ እግዚአብሔር ቸር ነው፣ ይሰማል። ክብርና ምስጋና ይግባው። ግን ጉልበቱን ወደ ሌላ ጨርሶ፣ በዳንስ ጨርሶ፣ በሲጋራ ጨርሶ፣ በሐሺሽ ጨርሶ፣ በስካር ጨርሶ በእርጅና ጊዜ የሚመጣ ይመስላል። ላይመጣ ይችላል በዛ ሰዓት። ይቅር እኮ የምንባለው ይኸው እዛ ከተማ ውስጥ ያለውና ወደ እግዚአብሔር ቤት የሚመጣው ሰው ልዩነቱ ምንድን ነው ካላችሁኝ፣ ወደ እግዚአብሔር ቤት የሚመጣው ሰው ያም ኃጢአት ይሰራሉ ሰዎች ናቸው። የኛ ልዩነት ግን ምን መሰላችሁ? በመጣን ቁጥር፣ ቃሉን በሰማን ቁጥር፣ ወደ መቅደሱ በደረስን ቁጥር የቀደመ ኃጢአታችን ሁሉ እየቀለጠ እየወረደ ነው በሰላም ወደ ቤታችን የምንገባው። በሰላም ግቡ አይደለም የሚለው የመጨረሻው ቃል፣ እቱ በሰላም አይደለም። አንድ ቤታችሁ ግቡ፣ ሁለት መንግስተ ሰማያት ግቡ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ልዩነቱ ይሄ ነው። ስሙ የተመሰገነ ይሁን። ስለዚህ ወደ እግዚአብሔር ቤት መምጣቱ ትልቁ ነገር ነው። በደህንነት እግዚአብሔርን ብናመሰግን። ወደ እስራኤል ልውሰዳችሁ። በዛ በሐራሴቦን ምድረ በዳ አለቀሱ። ብዙ ሰው ሞተ፣ ተነደፉ። የዛን ጊዜ ወደ እግዚአብሔር ተመለሱ። ወደ ሙሴ መጡ። ሙሴ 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 እባክህ ከኛ ኃጢአት ስህተት ከእግዚአብሔር ቸርነት ምሕረት አይታጣምና አማልደን አልቅስልን አሉት። አሁን ሲመለሱ ተመልከቱ። አማልደን አልቅስልን ለምንልን አሉት። የኦርቶዶክስ ቤተክርስቲያን ለዚህ ነው በነቢያት የምትመካው፣ በሐዋርያት የምትመካው፣ በቅዱሳን የምትመካው። እኔ ኃጢአተኛ በደለኛ ነኝ ነው እንጂ እኔ ጻድቅ ነኝ ብለን አንኩራራም። እንደምንድን እናምናለን፣ ግን ተኩራርተን አናውቅም። በከመ ምሕረትከ ነው የምንለው። ክብርና ምስጋና ይግባው። ሙሴ አልቅስልን አሉት። ለመነ እግዚአብሔርን፣ እግዚአብሔርም ተመለሰ። ይመለስልን መድኃኔዓለም። ሙሴ የነሐስ እባብ ስራና በመሃል አደባባይ ስቀለው። የነሐስ እባብ ንጹሕ ከሆነ ነሐስ የእባብ ቅርጽ ስራ፣ ከዛም ስቀለው። አንብር ሎሙ ሀበ እለ ይትኤመሩ፣ በሚሰበሰቡበት ስፍራ ላይ በዛ ስቀለው፣ ከዛም ምልህን ታደርጋለህ አለው። እሺ የነሐስ እባብ ሰራ ሙሴ። በዛው በምድረ በዳ የነሐሱን እባብ ሰቀለው። ሙሴ በምድረ በዳ እባብ እንደሰቀለ እንዲሁ ኢየሱስ ይሰቀላል። ደግሞም የሚሰቀለው የዘላለም ሕይወት ለሰው ልጆች እንዲኖሩ ነው እንጂ እንዲጠፉ አይደለም። ሙሴ ያንን እባብ የሰቀለው የሰው ልጆች እንዲፈወሱ እንዲድኑ ነው። እባቡን የነሐስ እባብ ሰራና ሰቀለው። ከሰቀለ በኋላ እግዚአብሔር ትእዛዝ ሰጠው። ያልበረታባቸው ይምጡና ይዩት ይዩት። የነሐሱን እባብ ሲያዩ ይፈወሳሉ። የባሰባቸው በዛው በድንኳናቸው ሆነ ምታው። ድምፅ ሲወጣ የዚህን የነሐስ እባብ ድምፅ በድንኳናቸው ሲሰሙ ይፈወሳሉ አለው። ሙሴም ይህን አደረገ። የመጡት ሁሉ አዩት። ወዲያውኑ መርዙ ከውስጣቸው ወጣ። ክብርና ምስጋና ለሥላሴ ይሁን። ሲመታው ድምፁን የሰሙ አሉ። በድንኳን ውስጥ ሆነው ሁሉም ተፈወሱ። ክብር ምስጋና ይግባው። አሁን ልብ በሉ፣ ልብ በሉ። ኢየሱስ የተመሰለው በማ እባብ ነው? በዛ በበረሃው በምድረ በዳው ሐራሴቦን በነደፋቸው በነዘሩ እባብ ነው ኢየሱስ የተመሰለው ወይስ ሙሴ በሰቀለው የነሐስ እባብ ነው የተመሰለው ኢየሱስ? በነሐሱ እባብ። ተስማምታችኋል? ሁላችሁም? አሁን ልዩነት አለው። ሁለቱ እባቦች ልዩነት አላቸው።
አንዱ እባብ አርዌ ምድር ነው። ሁለተኛው እባብ አርዌ ብርት ነው። አርዌ ምድር ማለት ነዘሩ እባብ ነው። አርዌ ብርት ማለት ነሐስ ነው። የነሐስ እባብ ነው። አርዌ ምድር እስራኤልን የነደፈና የገደለ ነው። ምሳሌነቱ ለዲያብሎስ ነው። ፍዳና ኃጢአት አለበት በአርዌ ምድር በዲያብሎስ ነድፎ የገደላቸው ነዘሩ እባብ ነው። በነዘሩ እባብ ውስጥ ፍዳና ኃጢአት አለ፣ ዲያብሎስ ነው። የነሐሱ እባብ ምሳሌ ማን ነው? ኢየሱስ ነው። በነሐሱ እባብ ውስጥ ምንም መርዝ የለም አይደለም። በኢየሱስ ፍዳና ኃጢአት ኩነኔ የለበትም። ይሄ የነደፈው እባብ ገሏቸዋል። ይሄኛውን እባብ ሲያዩት ግን ተፈውሰዋል። ኢየሱስ ለምን በነሐስ እባብ ተመሰለ ስትሉ ተወለቀ ይላል። ምስለ ጊጉያን ከኃጢአተኞች ጋር ተቆጠረ፣ ከወንበዴዎች ጋር ተሰቀለ። ሰዎች መሃል አድርገውት በዚህ ይመጣል። ይሄ ምንድን ነው? ወንበዴ። የመሃሉስ ምን ከዛ ይለያል? በዚህ የሚመጣው ሰው ይጠይቃል። ምንድን ነው ይሄኛው ሰውዬ? ሽፍታ። ይሄስ የመሃሉስ ምን ከዛ ይለያል? ሽፍታ ቢሆን ተሰቀለ እንጂ ኢየሱስን መሃል አድርገው ሰቀሉት። ለስም አጠራሩ ክብር ምስጋና ይግባው። ኢሳይያስ 53 ከወንበዴዎች ጋር ተሰቀለ የሚለው ለዚህ ነው። በነሐስ እባብ ነው የተመሰለው። እባብ ብለው፣ ወንበዴ ብለው፣ ሌባ ብለው፣ ሽፍታ ብለው ለስም አጠራሩ ክብር ይግባው ኢየሱስ ክርስቶስ ሰቅለውታል። ሙሴ በምድረ በዳ እንደሰቀለው ያ የነሐስ እባብ ግን ምንም ኃጢአት እንደሌለበት ኢየሱስ ኃጢአት የለበትም። ከዛስ ያዩት ሁሉ ምን ሆኑ? በምድረ በዳ ያዩት ሁሉ ምን ሆኑ? ተፈወሱ። በጊዜው የነበሩት ሰዎች ሁሉ ያመኑት ተፈወሱ። ድምፁን የሚሰሙት ሁሉ ድንኳናቸው ያሉት ምን ሆኑ? ገና ያልተወለደው እስከ ምጽአት የሚመጣው ትውልድ ደግሞ ከሐዋርያት ከነቢያት ይኸው ዛሬም ቃሉን እየሰማ ድምፁን እየሰማ ይፈወሳል። ክብርና ምስጋና ለሥላሴ ይድረሳቸው። ስለዚህ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖር እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። ከሰማይ የወረደው ከድንግል የተወለደው ቀድሞም ልጅ የተባለው ዓለምን ሁሉ ለማዳን የልጅነት ስልጣን ለመስጠት ነው። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም። እርሱም በሰማይ የሚኖረው የሰው ልጅ ነው። እርሱም ከሰማይ የወረደው ቃል እግዚአብሔር ነው። ከድንግል ማርያም የተወለደው ድንግል ማርያም የወለደችው እግዚአብሔርን ነው። ድንግል ማርያም የወለደችው ፈጣሪዋን ነው። ከሰማይ የወረደው ለምንድን ነው ካላችሁኝ የዘላለም ሕይወት ለኛ እንዲኖር ነው። አለቀ። ጊዜያዊ ሕይወት አይደለም፣ አጭር ሕይወት አይደለም። የዘላለም ሕይወት ሊሰጠን እግዚአብሔር ከድንግል ማርያም ተወልዶ መጣልን። የዘላለም ሕይወትንም ሰጠን። አሁንም አምነን የዘላለምን ሕይወት እንድንወርስ የአምላካችን ቅዱስ ፈቃድ ይሆንልን። የሰማነውን በልባችን ያሳድርልን፣ በአእምሯችን የሚቅረጽልን። ቅድስት ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኖር። ከሰማይ ከወረደው በስተቀር ወደ ሰማይ የወጣ ማንም የለም። እርሱም ወልደ እጓለ እመሕያው ኢየሱስ ክርስቶስ ነው። አምላክ ነው። እኛን ለማዳን ሰው ሆነ፣ ተመልሶ አረገ። ዘላለማዊ አምላክ ነው። አምላክ ሆይ ሁላችንንም በቸርነትህ በመንግስትህ አስበን። አሜን።